በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ገድለ ቅዱስ ጊዮርጊስ ክፍል 15። እግዚአብሔር ከማዕርጌ ባዋረደኝ ጊዜ እግዚአብሔር ሰውን ፈጥሮ በገነት ሲያኖረው በገነት ካለው ሁሉ ዛፍ ብላ፣ በገነት መካከል ካለው ዛፍ ግን አትብላ፣ ከእርሱ በበላህ ጊዜ ትሞታለህና ብሎ እንዳዘዘው አሰብኩ። ስለዚህም ሴቲቱን ከባሏ ጋር እንድትስት እባብን አነሳሳሁት። እኔም ይህችን ዛፍ ለዓይናቸው ያማረች ለአፋቸው የጣፈጠች አደረግኳት። ከእሷም በልተው የእግዚአብሔርን ትእዛዝ አፈረሱ። እግዚአብሔር በእነሱ ፈረደባቸው፣ ከገነትም አወጣቸው። ከዚህ በኋላ በጣዖት አደርኩ። ሰዎችንም ጣዖትን እንዲያመልኩ ለእጃቸው ሥራም እንዲሰግዱ አደረግኳቸው። ዳግመኛም ወደ ቤተ ክርስቲያን ደጅ ሄጄ ሰው በበደለ ጊዜ ካህኑም በአንቀጸ ቤተ ክርስቲያን ሆኖ ንስሐውን እንዲፈጽም ባዘዘው ጊዜ ወደ ወጥመዴ እስክስበው ድረስ በልቡ ክፉ ሐሳብ አሳድርበታለሁ። በዘገየም ጊዜ ወደ ሥራዬ እስኪገባ ድረስ ልዩ ልዩ ሐሳብ አሳድርበታለሁ። በቤተ እግዚአብሔር የሚያገለግሉትን አስታቸዋለሁ። ካህኑም ፈጥኖ ስርየተ ኃጢአት ካልሰጣቸው አእምሯቸውን አሳጣቸዋለሁ፣ ወደ ሌላ አምላክም ወስዳቸዋለሁ። እግዚአብሔር ሰዎችን ከፍ ከፍ እንዳደረጋቸው እኛንም ከምድረ በታች እንደጣለን ባየን ጊዜ ለሰው ልጆች ጠላት ሆን። ወደ ሲኦል ጥልቅ ጉድጓድም ከእኛ ጋር እናወርዳቸው ዘንድ እግዚአብሔርን እንዲክዱ ለእኛ እንዲሰግዱ እናደርጋቸዋለን አለው። ቅዱስ ጊዮርጊስም መልሶ አንተ ወራዳ ጎስቋላ፣ አንተ በፈቃድህ ክብርን እንደ ጣልክ ጨለማን እንደወደድክ ራስህ ተናግረሃል። እግዚአብሔር በአርአያው ለፈጠረው ፍጥረት ባለጋራም ሆነሃል። ለሰዎችም ነፍስ ለምን ወጥመድን ትዘረጋለህ? ወደ ሲኦል ጥልቅ ጉድጓድ ካንተ ጋር ልታወርዳቸው ትፈልጋለህን? አለ። በምስል ያደረውም ሰይጣን መልሶ የሰማይን ጽናት፣ የከዋክብትን ብልጭታ፣ የፀሐይን ሥርዓት፣ የጨረቃን ስነ ክበብ በፈጠረም እያለው ሥልጣን ቢኖረኝስ ከእኔ ጋር በተነጋገርክ ጊዜ ሰውነትህን ባጠፋኋት ነበር አለው። ቅዱስ ጊዮርጊስም አንተ ጎስቋላ ብዙ ጊዜ ፈተንከኝ፣ ነገር ግን በጌታዬ በኢየሱስ ክርስቶስ ኃይል ምንም መግቢያ መንገድ አላገኘህብኝም። ነገር ግን ደፍረህ በእኔ ላይ ስለተናገርክ እንደተናገርኩት ከእግዚአብሔር ቅጣትህን ተቀበል። አንተ ርኩስ፣ አፏን ከፍታ ዳታንና አቤሮንን እንድትውጣቸው ያደረገ አምላክ የአንተንም ነፍስ እንደነርሱ አፏን ከፍታ እንድትውጥ ያደርጋት አለና። ከዚህ በኋላ ኃያሉ ቅዱስ ጊዮርጊስ ምድርን በእግሩ ረገጣት። ያን ጊዜም ተከፍታ በሕዝቡ ፊት አጵሎንን ዋጠችው። መንፈስ ርኩስንም አንተ ጣዖት በአንተ ላይ ካደረው ሰይጣን ጋር ስላሳትካቸው ከእግዚአብሔር ስለለያቸው ነፍሳት መልስ እንድትሰጥ ወዳሉበት ወደ ሲኦል አዘቅት ሂድ ውረድ አለው። ያን ጊዜም በሕዝቡ ሁሉ ፊት ወደ ሲኦል አዘቅት ወረደ። እስከ ዕለተ ምጽአትም ወደ ሲኦል እንዲወድቅ አዘዘ። ከዚህ በኋላ ቅዱስ ጊዮርጊስ ተነስቶ አደብ ገዝቶ ወደ አጵሎን ምኵራብ ገባ። በጣዖታት ቤት የምትኖሩ መናፍስት ርኩሳን ሆይ ውጡ ብሎ በአብ በወልድ በመንፈስ ቅዱስ ስም በመስቀል ምልክት አማተበ። ጌታዬ ኢየሱስ ክርስቶስ አዞኝ በቁጣ ከምድር ገጽ ላጠፋችሁ የመጣሁ እኔ ጊዮርጊስ ነኝ ብሎ ያመልኳቸው የነበሩትን የተረፉትን ርኩሳን ጣዖታት አማተበባቸው። ያን ጊዜ ጣዖታት ደንግጠው ከመንበራቸው ወድቀው ትቢያ ሆኑ፣ መልአከ እግዚአብሔር ደምስሷቸዋልና። በጣዖት አድረው የነበሩ አጋንንትም ሸሹ። ኃያሉ ቅዱስ ጊዮርጊስም ይህንን አይቶ ደስ አለው። የጣዖት ቤቱ ካህናት ግን አምላኮቻቸው እንደተደመሰሱ ባዩ ጊዜ ልብሳቸውን ቀደው ወደ ነገሥታቱ ሄደው የሆነውን ሁሉ ነገሯቸው። ንጉሡም ጽኑ ቁጣን ተቆጣ፣ ጭፍሮችንም ላከ። ቅዱስ ጊዮርጊስን አስረው ወደ ነገሥታቱ አመጡት። ሕዝቡ ሁሉ በቅዱስ ጊዮርጊስ አምላክ በማመን የቆረጥነን እያሉ እየጮኹ ተከተሉት። ንጉሡም ቅዱስ ጊዮርጊስን አንተ ከክርስቲያን ሁሉ እጅግ የምታስጸይፍ ጥፋት የሚገባ ለአማልክቶቼ ልትሰግድ ከርቤና ሉባንጃ ልታጤስላቸው ከእኔ ጋር ቃል ኪዳን ገብተህ አልነበረምን? ለምንስ አልሰገድክላቸውም? ቃልህንስ ለምን ለወጥክ? እኔ በአንተ ላይ የወደድኩትን ላደርግ ሥልጣን እንዳለኝ አታውቅምን? አለው። ቅዱስ ጊዮርጊስም መልሶ እኔ የማመልከው አምላኬ ከእጅ እንዲያድነኝ አውቃለሁ። አጵሎን አምላክ እንደሆነ የምታምን ከሆንክ ሂድና አምጣውና በፊትህ ልስገድለት አለው።
ንጉሡም አጵሎንንና ኤራቅሊስን ወዴት አገኛቸዋለሁ? የምትሳለቅብኝ ያልሰማው ይመስልሃልን? አንተ ኢራቅሊስን እንደ ቀጠቀጥከው ደግሞ ምድርን አዛት አፏን ከፍታ አጵሎንን እንዳዋጠችው ካህናት ነግረውኛል። ጊዮርጊስ ሆይ እኔም በሕይወቴ እንዳለው ወደዚያ ቦታ እንድወርድ ትፈልጋለህን? አለው። ቅዱስ ጊዮርጊስም አንተ ሰነፍ ጎስቋላ የአእምሮ ድሃ፣ ራሱን ሊረዳ ያልቻለው አምላክህ የሌሎችን ነፍስ ሊረዳ እንዴት ይችላል? ጌታችን በጌትነቱ በሚመጣበት በፍርድ ቀን ምን ታደርግ ይሆን? ንጉሥ ሆይ እስኪ ንገረኝ አለው። ንጉሡም ይህንን በሰማ ጊዜ እጅግ አፈረ፣ ጽኑ ቁጣንም ተቆጣ። ልብሱንም ቀዶ ተነሳና ንግሥት እለእስክንድርያ ወዳለችበት ገባ። ፊቱንም አይታ አወቀችበት፣ እንደ ሕፃንም አስመሰለችው። ከሃዲው ንጉሥም ንግሥቲቱን እለእስክንድርያን ከገሊላውያን ወገኖች ይልቁንም ከዚህ ጊዮርጊስ ከሚሉት ከዳተኛ አስማተኛ የተነሳ እኔ ተፈተንኩ፣ እጅግም ተጨነቅኩ አላት። ንግሥቲቱም ይህንን በሰማች ጊዜ ተነስታ በዱዲያኖስ ፊት ቆመች። አንተ ተግደርዳሪ፣ የሰውን ሥጋ የምትበላ አውሬ፣ ይህንን ተው፣ የክርስቲያን ወገኖችን አትቃወማቸው። አምላካቸው አሸናፊ ከሁሉ በላይ የሆነ የማይደፈር ሰማይና ምድርን የፈጠረ ነውና ከአማልክትም ሁሉ እርሱ ይበልጣልና እርሱ ይበቀልሃል፣ መንግሥትህንም ያሳልፍብሃል፣ የልቡናህንም ትዕቢት ያዋርደዋል ብዬ ብዙ ቀን አልነገርኩህምን? ይህንን ሰው እስካሁን ያሰቃየው አይበቃህምን? ደግነቱስ አይተህ አታምንምን? አለችው። ንጉሡም መልሶ ንግሥት እለእስክንድርያ ሆይ ወዮልሽ፣ ምን አገኘሽ? ወይስ ይህ አስማተኛ ጊዮርጊስ ዋለብሽን? አላት። ንግሥቲቱም ጌታዬ ኢየሱስ ክርስቶስ በተቀደሰችው በቅዱስ ጊዮርጊስ ቃል ጥሪ ጠርቶኛል አለችው። ከሃዲው ንጉሥም ከአንደበቷ የክርስቶስን ስም በሰማ ጊዜ እጅግ ተቆጣ። የራስ ጠጉሯን ይዞ እየጎተተ ወደ ነገሥታቱ ወስዶ ከመካከላቸው አቆማት። የሆነውንም ሁሉ የተናገረችውንም ነገራቸው። አስጨናቂዎች አስፈሪዎች የሆኑትን ስቃያት ሁሉ አሳያት። ራቁቷን አድርገው በራስ ጠጉሯ እንዲሰቅሏት ደሟም በምድር ላይ እስኪፈስ እንዲተፈትፏት አዘዘ። በመከራ ሳለችም ጸሎቷን አላቋረጠችም። ዘላለም ወደሚኖረው ወደ ወደደችው ወደ እግዚአብሔር ወደ ጌታችን ኢየሱስ ክርስቶስ ወደ ሰማይ ዓይኖቿን አቀናች። ቅዱስ ጊዮርጊስንም ባየችው ጊዜ ጻድቅ ቅዱስ ሆይ እኔ በጽኑ ስቃይ ውስጥ ነኝ፣ ወደ ገናናው ንጉሥ ወደ መሐሪው አምላክ ስለ እኔ እንድትማልድልኝ እማልድሃለሁ አለችው። ቅዱስ ጊዮርጊስም ንግሥት ሆይ ከጌታዬ ከኢየሱስ ክርስቶስ የማይጠፋውን የሕይወት አክሊል እንድትቀበይ ጥቂት ታገሽ አላት። ከዚህም በኋላ ንጉሡ ከተሰቀለችበት አውርደው አራት ጎልማሶች ከመሬት በጭንቅ ሊያነቃንቁት የማይችሉትን ታላቅ ወፈጥ ድንጋይ በጡቷ ላይ እንዲጭኑባት አዘዘ። ዳግመኛም ዝፍት አፍልተው አምጥተው ከጡቷ ላይ እንዲያፈሱባት አዘዘ። እርሷ ግን መንፈስ ቅዱስ እያጸናት ይህን ሁሉ ጽኑ ስቃይ ታገሰች። ከዚህ በኋላ ቅዱስ ጊዮርጊስም ጌታዬ ምን ላድርግ? በክርስቶስ ስም የምትሰጠውን የጥምቀት ጸጋ ባለመቀበሌ እኔ አዝናለሁ፣ ይህም ልቤን ያመኛል። አንተ እንደ መራኸኝ ተስፋ ያደረጉትን ክብር አጣ ይሆን? የመንግሥተ ሰማይ ደጃፍ የገነትስ በሮች እንዴት ይከፈቱልኛል? አለችው። ቅዱስ ጊዮርጊስም መልሶ ስለዚህ ነገር አትዘኝ፣ በሃይማኖትሽ ጽኝ እንጂ እነሆ ጥምቀትንስ አግኝተሻል፣ በደምሽ ተጠምቀሻል። እነሆ መላእክት ሊያጠምቁሽ የሕይወትንም አክሊል ሊያቀዳጁሽ ሰላምንም ሊሰጡሽ ይጠብቁሻል አላት። ንጉሡም ተቀምጦ ራሷን እንድትቆረጥ ጻፈ። ጭፍሮቹም ራሷን ሊቆርጧት ሲወስዷት ስለ ስሙ መከራ ወደ ተቀበልኩለት ወደ ፈጣሪ እስክጸልይ ድረስ ትንሽ ታገሱኝ፣ እመለሳለሁ አለቻቸው። መለስ ብላ ቤተ መንግሥቷን አይታ ጌታዬ ኢየሱስ ክርስቶስ ሆይ እነሆ ቤተ መንግሥቴን እንደተከፈተ ትቼዋለሁ፣ አልዘጋሁትም። ጌታዬ ኢየሱስ ክርስቶስ ሆይ አንተንም የመንግሥተ ሰማያትን በር አትዝጋብኝ፣ ክፈትልኝ እንጂ። ወደ አንተ ዘንድም በብሩህ ገጽ ተቀበለኝ እንጂ። አቤቱ እኔ ስለ ስምህ በዚህ ዓለም መከራ ተቀብያለሁ፣ ነፍሴን ተቀበላት። አቤቱ የቸርነትህን በር ክፈትልኝ፣ የዘላለምም ምስጋና ለአንተ ይሁን አሜን ብላ ጸለየች። እለእስክንድርያ ይህንን ከተናገረች በኋላ ከከተማ ወደ ውጭ አውጥተው ሚያዝያ 15 ቀን ራሷን ቆረጧት። የሕይወት አክሊልም ተቀበለች። ስለ ኃጥአንም እየማለደች ወደ ገነት ገባች። ስለ ኃላፊው መንግሥቷ ፈንታም በክብርና በብዝሃ ደስታ መንግሥተ ሰማያትን ወረሰች።
ይቆየን። ወስብሐት ለእግዚአብሔር።